የመንጋ ፍርድ በነገራችን ላይ ቅድም ያወራነው በብሔሩ ምክንያት ከኛ ስለሆነ ከነሱ ስለሆነ የሚለው ራሱ የመንጋ አስተሳሰብ ስለሆነ አስተሳሰቡ ፍርድም ስንሰጥ ከዛው የመነጨ ነው የሚሆነው። ሁለቱ የተያያዙ ናቸው። ነገር ግን የመንጋ ፍርድ ስንል አንድ ከትላንትናው ጋር ተያይዞ መናገር የምፈልገው ነገር አለ። ቅድምም ብያቸዋለሁ። Sensitive ነው ጉዳዩ። ህመሙ ይገባኛል። ያንን እርምጃ የወሰዱት፣ ያ ወጣቱ ላይ ፎቶ ላይ የምታዩት ግለሰብ ላይ እርምጃ የወሰዱት የአዲስ አበባ ልጆች ይገባኛል፣ ህመሙ እረዳለሁ ማለት ነው። ንዴት አለ፣ ቁጭት አለ፣ በፍትህ ስርዓቱ ላይ ያለመተማመን አለ። የዘገየ ፍትህ እንዳልነበረ ስለሚቆጠር justice delayed is justice denied ብለን criminal 101 ላይ ስንማር የነበረው አሁን መልክ ይዞ መጣ መሬት ላይ። የዘገየ ፍትህ frustration ያመጣል፣ ቁጣን ያመጣል፣ helpless መሆንን ያመጣል፣ መረሳትን ያመጣል። ስለዚህ አፋጣኝ ፍትህን ለማስፈጸም ሰዎች ፍትህን ወደ እጃቸው እንዲወስዱ፣ እርምጃ እንዲወስዱ ያደርጋል። ወደ መንጋ ፍርድ ይገፋፋል። ስለዚህ እረዳለሁ ያልኩት ህመሙ ከዚህ ስለሚነሳ እረዳለሁ። እሱ ብቻ አይደለም። ከአንዲት ነገር ውጭ ሁሉንም ያደረጉትን ነገርም ደግሞ endorse አደርጋለሁ። ከአንዲት ነገር ውጭ፣ ከአንድ ነገር ውጭ፣ እሱም ወንጀለኛ የሚፋፋውም የሚበረታውም የሚኖረውም የሚያድገውም የሚያብበውም ማህበረሰብ ውስጥ ነው። ለዚህ ነው ፖሊስና ማህበረሰቡ ተብሎ ሲነገር የቆየው። ስለዚህ ማህበረሰብ ወንጀለኛን ካልደበቀ ወይንም ወንጀልን normalize ካላደረገ፣ የሴት ልጅ ጥቃትን እንደ entitlement፣ እንደ normal ነገር ካላደረገና sensitivity ው ካልቀነሰ በስተቀር ወንጀለኞች ወንጀል ሰርተው አሻራቸውን ሳይተው፣ ከወንጀል በፊት ወንጀል ሲያደርጉ ወይ ከወንጀል በኋላ፣ በእነኚህ ሶስት ጊዜያት ወንጀለኞች አሻራቸውን ትተው ነው የሚሄዱት። ስለዚህ ጓደኞቻቸው፣ የቅርብ ሰዎች፣ አላፊ አግዳሚው የማየት እድሉ፣ ወንጀለኛን የመለየት እድሉ ሰፊ ነው። All የሚያስፈልገው vigilant መሆን፣ ለነገሮች የሚገባውን sensitivity ማሳየትን ነው። ከዛ በኋላ ነው ወደ action የሚኬደው። ስለዚህ የአዲስ አበባ ልጆችም ይሄንን ግለሰብ አሳደው መያዛቸው፣ ድርጊቱ ትክክል አለመኖሩን መሆኑን ማሳየታቸው፣ እሱን ያደረገው እንደዛ ያደረጉ ሰዎች ሁሉ ማህበራዊ ቅጣት እንደሚደርስባቸው ማወቃቸው፣ እያንዳንዱ actions consequence እንዳለው እንዲታወቅ መደረጉ፣ publicly ም ጉዳዩ እንዲታወቅና ማህበረሰቡ እንዲነጋገርበት መደረጉ፣ ከዛም አልፎ ደግሞ ወደ ተጠያቂነት እንዲመጣ ስራ መስራታቸው እዛ ደረጃ ያለውን ነገር endorse አደርጋለሁ። እዛ ደረጃ ያለው endorse የማላደርገው ሁለት ነገር ነው። አንድ፣ ያንን ካደረጉ ከያዙት እና ግለሰቡን አሳደው ከያዙት በኋላ ይቅርታም እንዲጠይቅም አስደርገው for that matter ማህበራዊ ቅጣቱ ከተደረገ በኋላ physical violence ራሳቸው ቀጥተው ደብድበው፣ of course ይሄ ሌላ ቦታ ቢሆን ኖሮ ይሄኔ ገለውት ነበረ። ትንሽም ቢሆን እዛው መሀል ሀገር መሆኑ ነው ትንሽ ቅጣት ትክክል ነው እያልኩ አይደለም። አሁንም ትንሽ የተረፈው ሌላ ቦታ ቢሆን ይሄኔ ገለውት ነበረ ራሱ። ሰው ዓላማውም ግለሰቡን ለመግደል ሳይሆን ንዴቱ መኖሩን፣ ፍትህ መዘግየቱን፣ ለዛች ህፃን ፍትህ እንደሚገባና ሌሎችም እንዲማሩበት ማድረጉ ነው። ለዛ understand አደርጋለሁ ያልኩት። So ግለሰቡ መደብደባቸውና ራሳቸው ፍርድ ለመስጠት መንቀሳቀሳቸው ትክክል አይደለም። የደቦ ፍርድ ችግር ስላለበት ችግሩንም ደግሞ ስለማስቀምጠው አስቀምጣለሁ ችግሩን። ለምን የደቦ ፍርድ በየትም ዓለም ላይ በሰለጠነ ማህበረሰብ ውስጥ የመንጋ ወይም የደቦ ፍርድ mob justice እንዳይኖር የተደረገበት የራሱ የሆነ የአሰራር፣ የፍልስፍና፣ የሞራል መግፊያዎች ስላሉት ቅጣቱን ራሳቸው መቅጣታቸው ተገቢ አይደለም። ከዛም ደግሞ ልጁን ይዘው ለፖሊስ ለሚመለከተው አካል እንዳያመልጥ ተደርጎ፣ ከዛም ባለፈ ከፖሊስ ጋር ተባብረው ካስፈለገ ማስረጃ አሰባስበው ግለሰቡ እንዲቀጣ ከቅጣትም እንዳያመልጥ ራዳራቸው ውስጥ እንዲሆን። ይሄ ነው social pressure ማለት እሱ ነው። ለምሳሌ ተሞዳምዶ እንዳይለቀቅ፣ እነሱ ዞር ሲሉ ዞር የሚያደርጉ ፖሊሶችም ስላሉ ያ ነገርም እንዳይሆን የመከታተልና መረጃን የመያዝ የማህበራዊ ራዳር ማዘጋጀቱ አስፈላጊ ነው። እዛ ድረስ መሄድ ይችላሉ። ከዛ ውጪ ግን ራስ ውሳኔ ለመስጠት መሄዱ የመንጋ ፍርድን ወይም ደግሞ የደቦ ፍርድን የሚያበረታታ ነው የሚሆነው። እሱም ደግሞ አደገኝነቱ በሚከተለው ዋና ዋና ምክንያቶች ነው የሚቀመጠው። አንደኛ የመንጋ ፍርድ due process ስለሌለው ወይም አካሄድ ስርዓት ስለሌለው፣ ባጭሩ የህግ ስርዓትን የፍትህ ስርዓትን ስለማይከተል፣ እሱን ስለማያውቅ፣ በንዴትና በስሜት በመገፋፋት የሚፈጸም ድርጊት ስለሆነ ተመጣጣኝ ሆኖ አያውቅም። ተመጣጣኝ ሊሆን አይችልም። ወንጀሉና ቅጣቱ ተመጣጣኝ ስለማይሆን in most cases ሰዎች ያዩትን ስሜታቸው የነገራቸውን ብቻ ስለሚያደርጉ ተመጣጣኝ አይሆኑም ወንጀሉ። ስለዚህ በዚህ ምክንያት ነው አንደኛው የመንጋ ፍርድ መኖር የለበትም የሚባለው። ሁለተኛ የበቀል ፍርድን የሚያበረታታ ነው የደቦ ስርዓት። ለዚህ ነው በህግ ስርዓት ውስጥ እንዳይገባ even ምልክቶች ሲኖሩ ሀገራት የሚከላከሉት mob justice ን ያለ ምክንያት አይደለም። ሁለተኛው ምክንያት በቀል ነው። በቀል ማለት ምን ማለት ነው? የእኛ ሲሆን ቀለል ያለውን ካስፈለገ እንዳውም እንዲያመልጥ መስራት። አየን እኮ እንኳን አደረክ የእኛ ጀግና። ትዳር ሰዎች ሲመሰርቱ ከግለሰቦች ጋር ሲተኙ እንኳን እኮ እነ ሞጣ ማስፈቀድ እንዳለባቸው የሚናገሩ ሰዎች እኮ ናቸው። እኛ እኮ እንደ ማህበረሰብም እኮ ለመናገርም በጣም እያስቸገረን ነው። ስለሚያቅለሸልሽ ነው። እነኛም ቪዲዮ ፌስቡክ ላይም ቪዲዮውን አላረኩም፣ እዚህ ላይም ያላመጣሁት ለዚህ ነው። መልሶ መናገር ራሱ ሙሉ መናገር ሊያስመልስ ስለሚችል በቀልን ነው የሚያመጣው። የኛ ያልናቸው ሰዎች እንዳይቀጡ እናደርጋለን፣ እነሱ የሚባለው እንዲቀጡ። ከዛም የዘለለ ደግሞ ግለሰቦች አጋጣሚውን ተጠቅመው የሚጠሉትን የማይፈልጉት ግለሰብ እንዲቀጣ ስለሚያደርጉ በዛ ምክንያት ነው። ሁለተኛው ፍትህ የመዘግየቱ፣ ተቋማት የሉም፣ መንግስት የለም፣ ፍትህ የሚሰጥ አካል የለም፣ ተጠያቂነት የለም ብለው ያሰቡ ግለሰቦች ናቸው ወደ መንጋ ፍርድ የሚሄዱት። Understanding እና justification ይለያያል። I understand your pain ማለት your action is justified ማለት አይደለም። Anyways ግን እመጣበታለሁ። ምን መደረግ አለበት? እንዴት አድርገን ነው የመንጋ ስርዓትን የምንገራው? የሚገራው ለምንድን ነው? ምክንያቶቹን እያስቀመጥኩ ነው። So አንደኛ ተመጣጣኝ ቅጣት አይኖርም። ሁለተኛ በቀልን ነው የሚያበረታታው። ሶስተኛ በስህተት የተሞላ ነው። መደበኛ ህጋዊ ስርዓትን አይከተልም። ማስረጃ አቅርብ አይልም። ማን ግለሰቡ በትክክለኛ victim መሆኑ፣ ይሄ red handed ሆኖ መያዙ አሁን የትላንትና already ልጁ ይታወቃል። ግን in most cases ሰዎች ተነስተው ሰዎችን ይጠቁማሉ። ህግ በሌለበት ጊዜ እኮ እከሌ ጠቁሞኝ ነው፣ እከሌ ስላስጠቆመብኝ ነው የሚባለው እኮ ለዚህ ነው። እገታ፣ አብዛኛው እገታ አሁን የምናየው ኢትዮጵያ ላይ ሰዎች በበቀል ተነስተው ሰዎች ላይ እየጠቆሙ ነው። ለመጠቃቃት አንዱ አንዱ ላይ ይጠቁማል፣ ስልጣኑን ተጠቅሞ ወይም ሌላውን ከለላ ተጠቅሞ። በ1984 ዓመተ ምህረት እዛ ሐረርጌ ላይ ሁሉ ሰዎች ሲታረዱ አብዛኛው በጥቆማ ነው። በጥቆማ አንዱ ይነሳል፣ ጎረቤቱ ወይ ንብረቱን ለመውረስ ወይ በሌላ ምክንያት ተነስቶ ይጠቁማል። የመንጋ ፍርድ ማለት ይሄ ነው። በስህተት የተሞላ ነው procedure ኡ ራሱ። በዳይን በስርዓት የሚያጣራ ፍርድ ቤት የለም፣ ተቋም የለም። ለበዳይም ለተበዳይም የመሰማት እድል አይሰጥም። ስለዚህ ጉዳዩ መፈጸም አለመፈጸሙ በተለይ የማስረጃ ጉዳይን ስለማይከተል በስህተት የተሞላ ነው። ይሄም በጥናት በደንብ ተደርጎ ስለታየ የደቦ ፍርድ ይሄ purely ከ technical ከህግ አንጻር ነው። በአሰራርና በሳይኮሎጂ በማህበረሰብ መካከል የሚያመጣውን ሌሎቹን እሱን ደግሞ expand ካደረጋችሁት መጨረሻ ላይ ውጤቱ የሚታወቅ ስለሆነ ነው። ፍትህ ደግሞ አይረጋገጥም። ፍትህ ራሱ ፍትህ አይረጋገጥም። Ultimately ለምንድን ነው የማይረጋገጠው? ጉልበት ያለው ያስፈጽማል፣ ጉልበት የሌለው ደግሞ always victim ነው የሚሆነው።
ፍትህ የማግኘት መብት እንደ ማህበረሰብ የትኛውም ግለሰብ የአንድ ማህበረሰብ አካል ፍትህ የማግኘቱን መብቱን ጥሰን አቅም ያለው፣ ጉልበት ያለው፣ ሀብት ያለው፣ ስልጣን ያለው፣ ጊዜው የፈቀደለት ፍትህን እንዲያስፈጽምና ተጠያቂነት እንዳይኖርበት፣ በሌላ መልኩ ደግሞ አቅም የሌለው፣ ከዛ ማህበረሰብ ያልሆነ፣ የሚጠላ፣ የሚሳደድ ባይተዋር የሆነው እንዲቀጣ ይደረጋል። ፍትህ even handed በሆነ መልኩ አይደረግም። ዛሬ ስላያችሁት ነው። ነገ ደግሞ በተቃራኒው ይሸፈናል። ዛሬ አንዱ ሆ ተብሎ ሲቀጣ ነገ ሆ ተብሎ ነው ተመሳሳይ ቡድን በተመሳሳይ ሁኔታ በተለየ ግለሰብ ሲሆን ተመሳሳዩ ድርጊት እኩል የሆነ ቁጣን አያስከትልም። እንዲሁ ከዛም አልፎ ደግሞ ቅጣት አይኖረውም። ስለዚህ ፍትህ ራሱ አይረጋገጥም። በሌላው እንደ ትልቁ የሚታየው mob justice ባለቤቱን የጀመረውን ያስጀመረውን ነው የሚበላው። በነገራችን ላይ mob justice ያንን ያመጣው ቡድን ወይም ግለሰብ ወደ እሱ ነው የሚመለሰው። በልቶ የደም እና የንዴት አራራው፣ ሌላውን የመቅጣት አራራው እጁ ሲበላው የሚገለውን ካጣ፣ የሚያሳድደውን ካጣ የመቅጣት አራራውን የሚያበርድበት ሲያጣ ስለማይጠረቃ ባለቤቱን መልሶ ይበላል። መጨረሻ ላይ እንደ ሀገር ደግሞ ስርዓት አልበኝነትን ያነግሳል። ስርዓት አልበኝነትን። ስለዚህ ስርዓት breakdown ያደርጋል። ስርዓት አልበኝነት ባለበት ሀገር ላይ ሁሉ የፍትህ ስርዓት አይኖርም። ስርዓት ከሌለ ደግሞ ማህበረሰብ አይኖርም። የፖለቲካ ማህበረሰብ anarchy ማለት ነው። ስርዓት አልበኝነት ነፃነት ሳይሆን ነፃ እርግጫ ነው የሚመጣው። ስርዓት አልበኝነት በሚኖርበት ጊዜ ደግሞ የግለሰቦች መብት አይኖርም፣ የሰብአዊ መብት አይኖርም፣ የማንም መብት አይረጋገጥም። አሪስቶትል እንደሚለው የዛሬ 2000 ዓመት እንደነገረን absolute freedom anarchy ማለት ነው። Absolute freedom results in no freedom at all ነው። ስለዚህ ልቅ ሲሆን ነፃነት አይኖርም። የእያንዳንዳችን ነፃነት ነው የሚቀማው። መሀል ላይ ሆኖ የሚዳኝ ስርዓት ከሌለ የሚመጣው ስርዓት አልበኝነት ነው። ስርዓት አልበኝነት ከመጣ በኋላ ደግሞ የሰብአዊ መብት የለም፣ ፍትህ የለም፣ እኩልነት የለም። ከዛም የበለጠ እንደ ማህበረሰብ የምንመኛቸው ማስፈጸም የምንፈልገው አንዳችም ነገር አይኖርም። ስለዚህ ተመጣጣኝ ስርዓት አለመኖሩ በቀልን ከማንገሱና ጠላትነትን ከማምጣት ከዛም አልፎ በስህተት የተሞላ ፍትህ እንዳይኖር ማድረጉ ከዚህ ሁሉ አልፎ መልሶ ባለቤቱን በልቶ በመጨረሻ ላይም ስርዓት አልበኝነት እንዲነግስ በማድረጉ የመንጋ ወይም የደቦ ፍርድ እንዳይኖርና በህግ እንዲታጀብ የህዝብ ተሳትፎ ደግሞ ህጋዊ ስርዓትን እንዲከተል ማድረግ ነው። ቅድም እንዳልኳችሁ የአዲስ አበባ ልጆች ያደረጉት ሁሉም ትክክል ሆኖ ከፖሊስ ጋር የመተባበር፣ የማሳወቅ፣ ጫና የማሳደር፣ መረጃ የመሰብሰብ፣ ግለሰቡን ራሱ በመያዝ ራሱ red handed ማድረግ እና ለፖሊስ አሳልፎ መስጠት፣ ሲያስፈልግ ደግሞ ፍትህ እንዲገኝ መከታተል፣ ማህበራዊ ጫና መፍጠር፣ በሚዲያ ላይ ማጋለጥና ሌሎች ነገሮችን ማድረግ የመንጋው ኃላፊነት ነው። ከዛ የዘለለ ግን ፍርድ የመስጠት ስርዓት ችግር ካለበት ስርዓቱ የፍትህ ስርዓቱ እንዲስተካከል ማድረጉ ላይ ነው የተሻለ የሚሆነው።